ባህል ለአንድ ሀገር እድገትና ብልጽግና የጀርባ አጥንት ነው። የሰው ልጅ ማንነትና ባህል ሲኖረው ሁሉ ነገር ይኖረዋል። ስለዚህም ማንነትንና ባህልን ጠብቆ ለቀጣይ ትውልድ ማስተላለፍ ደግሞ ከዚህ ትውልድ የሚጠበቅ ተግባር ነው። ሰላም፣ ጤና፣ ፍቅር በያላችሁበት ይስጣችሁ። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ በዛሬው መሰናዷችን የማዕከላዊ ኢትዮጵያ ክልል ባህል ቱሪዝም ቢሮ ከፌዴራል ማሰልጠኛ ኢንስቲትዩት ጋር በቅንጅት በክልሉ የሚገኙ የመስህብ ስፍራዎች ላይ የተዘጋጀ የቱሪስት guide map እና ቱሪዝም ፓኬጅ ሰነድ ርክክብ በሀላባ ቁሊቶ ከተማ አካሂዷል። እኛም በዚህ መድረክ ላይ ተገኝተን አንድ መሰናዶ ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ማዕከላዊ ኢትዮጵያ ክልል ባህል ቱሪዝም ቢሮ ምክትል ኃላፊና የቱሪስት ዘርፍ ኃላፊ አቶ ኑሪ ከዲር በበኩላቸው በባህልና በቱሪዝም የበለጸገች ሀገር ለመፍጠር ይህ መድረክ ወሳኝ ሚና አለው ብለዋል።
ዛሬ የሶስቱ ብሔረሰቦች ከዚህ በፊት የስልጤ ባህላዊ ምግቦች ተሰርተው የርክክብ ተካሂዷል። በዞኑ በዓለም አቀፍ ማነው የዓለም ቱሪዝም ቀን በዓል አከባበር ላይ የየም እና የሀዲያ ዛሬ ይሄ ፕሮግራም እዚህ ፕሮግራም ላይ ተጠናቆ ርክክብ የምናደርገው እንደተጠበቀ ሆኖ በቀጣይም ተመሳሳይ ሌሎች ብሔረሰቦች አካባቢ ያሉ ባህላዊ ምግቦች ተመሳሳይ ተጠናክሮ የሚሰሩ እንደሆነ በጋራ ቅንጅት ተቀናጅተን እንዲሁም ያልገቡ በ guide map ውስጥ ያልተካተቱ ቀሪ መስህቦችንም በቀጣይ የእቅድ አካል አድርገን በቅንጅት የተለመደ ትብብራቸውንም እንደሚያደርጉልን በመተማመን ማለት ነው። ስለዚህ ያንን እናደርጋለን ብለን እናስባለን። የዛሬው መድረክ ይሄን ርክክብ ማድረግ ብቻ ሳይሆን ስንመለስም የጀመርነው በባህል በቱሪዝም ዘርፍ የተጀመሩ ተግባራት የተጀመሩ የቅንጅት አግባቦች ተጠናክረው የቱሪዝም ለክልሉ ኢኮኖሚ ማመንጨት በሚያስችል ደረጃ ቱሪዝም መስህብ ሆኖ ለምቶ ከቱሪዝም የሚጠበቀው ገቢ፣ ከቱሪዝም የሚጠበቀው ኢኮኖሚ፣ የስራ ዕድል ፈጠራ በደንብ አበርክቶ ከፍ እንዲል ይሄ መድረክ ከፍተኛ አስተዋጽኦ ይኖረዋል። እየሰራን ያለነውን ስራ በዚህ ዘርፍም ተመልሰንም አሁንም ምክክር ላይም በምናደርጋቸው ጉዳዮች እየሰራን ያለናቸውን ስራዎች በማጠናከር በቱሪዝም promotion ስራ እዚህ የምትገኙ ሚዲያዎችን በየመዋቅሩም በተመሳሳይ የቱሪስት መስህቦቻችን በደንብ እንዲተዋወቁ እንዲለሙ የሚያስችሉ ተግባራትን አጠናክራችሁ እንድትቀጥሉ አደራ ጭምር ለማለት እወዳለሁ።
የቢሮ ምክትል ኃላፊና የባህል ዘርፍ ኃላፊ አቶ ደግነህ ቦጋለ ቢሮ የቱሪስት መዳረሻ በማድረግ የስራ እድል በመፍጠር በኢኮኖሚ እምርታ ለማምጣት እየተሰራ ነው ብለዋል። የሚዲያ tour በማድረግ በካርታ ውስጥ የገቡትን የቱሪስት መዳረሻ ስፍራዎችን የማስተዋወቅ ስራ በቀጣይ አጠናክሮ እንደሚሰራም ኃላፊው አክለው ገልጸዋል።
ዘርፍ ያለውን እምቅ አቅም፣ መልካም እድሎች፣ ተግዳሮቶች በጥናት መለየት ችለናል። ውጤቱንም ዛሬ በዚህ መድረክ የሚቀርብ ይሆናል። በዚህም ክልሉ በአብዛኛው ልዩ ልዩ ተፈጥሯዊ፣ ባህላዊ፣ ታሪካዊ መስህብ ባለቤት መሆኑን ያረጋገጥን ሲሆን እነዚህን ታሪካዊ፣ ባህላዊ እንደዚሁም ተፈጥሯዊ የቱሪዝም ሀብቶችን አልምቶ ከመጠቀም እና ህብረተሰቡን ተጠቃሚ ከማድረግ አኳያ ግን ውስንነቶች፣ ተግዳሮቶች እንዳሉም ተመልክተናል። በቀጣይም እነዚህን ሀብቶች አልምቶ ከመጠቀም አኳያ ተቋማችን ከክልሉ መንግስት እንደዚሁም ከሌሎች ባለድርሻ አካላት ጋር በጋራ የምንሰራ መሆኑንም ለማረጋገጥ እወዳለሁ። ሁለተኛ፣ የቱሪስት map ዝግጅት በክልሉ ያለውን ብዝሃ የቱሪዝም ሀብት አውቆና አውቆ ለመጠቀም የሚያስችል በአጠቃላይ ወደ ስድስት የሚሆኑ የጉብኝት ካርታዎች ያዘጋጀን ሲሆን ይህም በዋናነት ቡታጅራ፣ ወራቤና አካባቢውን፣ ሀላባ፣ ከምባታና ሀዲያን እንደዚሁም አካባቢውን፣ ወልቂጤ እና አካባቢውን፣ የምና አካባቢውን፣ የመን ከጨበራ ጩርጩራ ብሔራዊ ፓርክ በዋናነት ማዕከላዊ ኢትዮጵያን ከደቡብ ምዕራብ እንደዚሁም ከደቡብ ኢትዮጵያ ክልል ጋር በማቀናጀት እንደዚሁም ጠቅላላ ደግሞ የክልሉን ቱሪዝም ሀብቶች የያዘ የጉብኝት ካርታም አዘጋጅተናል። በዚህም ማንኛውም የሀገር ውስጥም ይሁን የውጭ ሀገር ጎብኚ ከየት ተነስቶ ምንን አይቶ ወደ የት መሄድ እንዳለበት በግልጽ የሚያሳዩ ካርታዎች ተዘጋጅተዋል። በኋላም በተወሰነ ደረጃ የሚቀርብ ይሆናል። በሶስተኛ ደረጃ የጉብኝት ፓኬጅ ዝግጅት ነው። በዚህም የሀገር ውስጥና የውጭ ሀገር ጎብኚዎች በክልሉ በቀላሉ የጉብኝት እቅድ እና በጀት ለማውጣት እንደዚሁም ለመወሰን የሚያስችላቸውን ከአንድ ቀን እንደዚሁም እስከ 10 ቀን አካባቢ የሚፈጅ የጉብኝት ፓኬጆች ተዘጋጅተዋል። ይህም ክልሉን ከሌሎች አጎራባች ክልሎች ማለትም ከደቡብ ምዕራብ፣ ከደቡብ ኢትዮጵያ እና ከመሳሰሉት ቅርብ ጎረቤት ክልሎች ጋር በማስተሳሰር ጭምር ከቱሪዝም ተጠቃሚ እንዲሆን የሚያስችል ነው ማለት ይቻላል። በመሆኑም በቀጣይ tour operator ኦች፣ አስጎብኚ ድርጅቶች እነዚህን ፓኬጆች ሚዲያዎችን ጨምሮ በማስተዋወቅ በመሸጥና እንድንጠቀምባቸው በዚሁ አጋጣሚ ጥሪ ለማስተላለፍ እፈልጋለሁ።
በክልሉ የሚገኙ የቱሪስት መስህብ ስፍራዎች የዳሰሳ ጥናት ሰነድ ቀርቦ በሰፊው ውይይት ተደርጎበታል።
ማውጣት አለብን። ሰው የመንግስትን አቅጣጫ ይሄ ስለሆነ በዚሁ አጋጣሚ አብረን ተጋግዘን promote ማድረግ እና appeal ባደረግን ቁጥር ቱሪዝም ያለው እምቅ ሀብት ለሌላው ዓለም እንዲደርስ የተለያዩ ፕሮጀክቶች እንዲሰሩበት ማሳየት እና መጎትጎት።
እዚህ ጋር ስናቀርብላችሁ ቀላል ይመስላል። ነገር ግን በጣም ብዙ process ን አልፈው ብዙ በጀት ብዙ cost ወጥቶባቸው የሚሰሩትና እንደ ቀላል እንዳታዩት ለማለት ያህል ነው። ያው መግቢያ ላይ ስንመለከት እንግዲህ እንደምታውቁት የፌዴራል ቱሪዝም ማሰልጠኛ ኢንስቲትዩት ከ55 ዓመት በላይ የቆየ አንጋፋ፣ እንደ ኢትዮጵያ በሆቴልና ቱሪዝም ዘርፍ ስልጠና በመስጠት የመጀመሪያው ተቋም እንደሆነ ታውቃላችሁ። ይህን በዓለም አቀፍ ደረጃ በኢትዮጵያ ደረጃ በጣም ትልቅ ባለሙያዎችን ያፈራ ተቋም ነው። ስለዚህ ይህ ተቋም ያው በተለይ በሆቴልና ቱሪዝም ዘርፍ ከአጫጭር እንዲሁም ደግሞ ከደረጃ እስከ ዲግሪ ድረስ ብዙ የበቁ ባለሙያዎችን ያፈራ ተቋም ነው።
የተለያዩ የመድረኩ ተሳታፊያን በቀረቡ ሰነዶች መነሻነት የተለያየ ሀሳብና አስተያየቶቻቸውን በዝርዝር አንስተዋል። የቱሪስት መዳረሻ ላይ ግልጽ የሆነ ምልክት ቢኖራቸው የተሻለ እንደሆነም ጥያቄያቸውን አክለዋል። ባህላዊ ምግቦች ጋር በተያያዘ ጥናቱ በሀገር አቀፍ ደረጃ እውቅና እንዲያገኝ ቢደረግ የሚሉ ጥያቄዎችም ተነስተዋል።
አሶሬ ጥቅጥቅ ዳኖች አሉ። እነዚህ በአካል በተጨባጭ በክልሉ ቢታዩ ጥሩ ነው። አንዳንዴ እናንተ ባለሙያዎች እየመጡ ከተሽከርካሪ ጋር እያነሱ የማይደርሱባቸው ቦታዎች ስላሉ ይሄ ማነሳውና ጉቢሳ ተራራ አንድ የቱሪስት ቦታዎች እንዴት ይለማል፣ እንዴት የቱሪስት ቦታ ይሆናል የሚለው ነገሮችን በደንብ ለማወቅ በተለይ ወደ ዲጆ አካባቢ ያሉ የቱሪስት ቦታዎች በእናንተ በደንብ ቢታይ ከተሽከርካሪ ጋር ስለሚነሳ፣ ከዛ ውጭ ግን ከማይዳሰሱ ቅርሶች ጋር የአላባ ሴራ በዓል እንደምታውቁት ነው። ትልቅ የቱሪስት ስበት ከሚወስዱ ነገሮች አንዱ የአላባ ሴራ በዓል ነው። በ2 ዓመት በሁሉም ኢትዮጵያ የሚባሉ ብሔር ብሔረሰቦች የሚሳተፉበት በጣም በደማቅ ሁኔታ የሚከበር የአላባን እሴት አጠቃላይ ታሪኩን የሚያነሳ ሁላችሁም የምታውቁት ነው። ይህንን እንደ ክልል እንደ ፌዴራል ቅርስ ባለስልጣን የተጀመሩ ነገሮች እንዳሉ ሆነው ግን ቅድም እንደተባልኩት route ኡ እሱንም ጭምር ያካተተ የ framework ኡ እሱንም ጭምር የያዘ መሆን አለበት የሚል ሀሳብ ስላለኝ ነው። የአላባ ሴራ በዓል በ2 ዓመት አንዴ የሚከበረው I think አምና በተከበረው በጣም እጅግ በጣም ደማቅ በሆኑት ቢያንስ ከ15 አገሮች ያላነሱ ቱሪስቶች መጥተው ታዳሚ ነበሩ። በዚህ በሴራ በዓል ላይ፣ በአላባ ሴራ በዓል ላይ የተለያዩ ሀገር ቱሪስቶች መጥተው በዚህ ሴራ በዓል ተገኝተዋል እና እንዴት ነው ይህን የአላባን ሴራ በዓል በ2 ዓመት የሚከበረው? በርካታ ሴራ በዓሎች ሊከበሩ ይችላሉ በየዞኑ ማለት ነው። So ይህንን ታሳቢ ያደረጉ guide map ኡ ይህንንም ጭምር ታሳቢ ያደረገ መሆን መቻል አለበት። ሴራ በዓል በወረዳ ደረጃ ላይ በዓመት አንድ ጊዜ እናከብራለን። በ2 ዓመት እንደ ሀገር አቀፍ ነው የምናከብረው። ስለዚህ እዛ ላይ እኛ ያጋበዝናቸው የቱሪስቶች ናቸው ሲመጡ የነበሩት።
አሁን እኮ ባህላዊ ምግብ እዛ ገጠር ውስጥ ተመግቦ የሚያድግ ልጅና በከተሞች አካባቢ የፋብሪካ ውጤት የሚመገብ ልጅ እድገቱ physical appearance ኡ አይገናኝም። የደከመ ነው የፋብሪካ ውጤት የሚበላ ልጅ። የምግብ ስርዓተ ምግባችን ላይ ራሱ ችግሮች የመጡ ያሉት እኮ የምንመገበው ምግብ organic አባቶቻችን በልተው ለትውልድ ያስተላለፉትን ምግብ ሳይሆን ብዙ ጊዜ የፋብሪካ ውጤት ስለምናዘወትር ተጽዕኖውን እያየን ነው። ሰው የሚታመምበት ሁኔታ ላይ በደንብ እየታየ ነው። ከምግብ ጋር ተያይዘው የሚመጡ ጉዳዮች በጣም ብዙ ናቸውና እነዚህ እኮ ባህላዊ ምግቦች effect የሌላቸው ቅድም እንደተባለው ቅመማ ቅመሙ ከጓሮ ከተለያዩ እጽዋቶች ተለቅሞ ምግቡን ለማጣፈጥ እናቶች የሚጠቀሙበት ሁኔታ ምግብ የሚበላበት ሁኔታ ላይ ሰውም አይታመም።
ያደሩ ናቸው። Route ኡን ይዞ ያሉት አሁን ወደ ገበያው እየተቀላቀሉ ያሉ አዳዲስ ጭምር destination ኖች አሉ። ወደዚህ ገበያ እየተቀላቀሉ ያሉ ቱሪስቶች በአማራጭ የሚጠቀሟቸው እንትኖች ስላሉ እንትን እንዳንቸገር ካርታውም ላይ የተቀመጠበት እንትን ተጨናንቆ ነው የተቀመጠው። ለእይታ አመቺ አይደለም። እዛ አካባቢ ላይ ያለው ምናልባት እንዴት ሊስተካከል፣ እንዴት ሊታረም ይችላል የሚለውን ቢያዝ ጥሩ ነው። ተጨናንቆ ነው የተቀመጠው። Area አመላካች አይደለም። Area አያመላክትም። ተጨናንቆ ነው የተቀመጠውና ትንሽ ሰፋ ብሎ bright በሆነ መንገድ ቢቀመጥ በ easily ሊነበብ አይችልም ወይ የሚል ሀሳብ ለማስቀመጥ ነው። ሌላው እንትኖቹን route ኦቹን ማስተሳሰር ጥሩ ነው ብዬ አስባለሁ። እኔ route ኦቹን ማስተሳሰር ጥሩ ነው ብዬ ወስዳለሁ። ለምሳሌ ሀዲያ ዞን ሆሳና ከተማ ያረፈ ቱሪስት ከምባታ ዞን ያለውን destination ኖችን የሚጎበኝበት አጋጣሚ አለ። ከዛ ተነስቶ ወደዚህ የሚመጣበት አጋጣሚ አለ። ምናልባት ደግሞ ከቡታጅራ ተነስቶ ጭምር አምባሪቾ 777 ያለበትን ብሎ ጠይቆ የሚመጣ አለ። አጆራ ማንቲያ ፏፏቴ ብሎ ጠይቆ የሚመጣበት አጋጣሚ አለ። ምናልባት እንትኑን ከ route ጭምር ባለፈ ማስተሳሰር ያለብን ብዬ ማስበው እኔ አድራሻዎችን በየአካባቢው በማዕከላዊ ኢትዮጵያ ክልል ውስጥ ባሉ በኮከብ ደረጃ የሚሆን ቱሪስት ሊያርፍባቸው የሚችልባቸው ቦታዎች ላይ አድራሻዎችን ማሳረፍ ብንችል ከአንዱ አካባቢ ተነስቶ አንዱን አካባቢ እየተጠቀመ ያለበትን ሁኔታ observe ስላደረግን እኛ።
የክልሉ ቱሪዝም ቢሮና የኢትዮጵያ ቱሪዝም ትሬኒንግ ኢንስቲትዩት በጣም ላመሰግን እፈልጋለሁ። ኢትዮጵያ ቱሪዝም ኢንስቲትዩት በኢትዮጵያ ቱሪዝም ኢንዱስትሪ ላይ ትልቅ ሚና እየተጫወተ ያለ ተቋም ነው። እኔም ብዙ ጓደኞቼ ያሉ፣ የቅርብ ጓደኞቼ ከሀገር ውስጥም ውጭም፣ በሀገር ውስጥም ትልቅ ስራ እየሰሩ ያሉት የተቋሙ ፍሬ ናቸው። የማውቃቸው በቅርበት በኢትዮጵያ ደረጃ ትልቅ አስተዋጽኦ እያበረከተ ነው። አሁን ደግሞ በክልላችንም ትልቅ ስራ ነው። አሁን ምንም ከሌለበት አሁን የሆነ መነሻ ነገር ቱሪስቶች ወደ ክልሉ ሲገቡ የሆነ ተጨባጭ ነገር ይዞ እንዲመጡ የሚያደርግ ትልቅ ስራ ነው የተጀመረው።
በተለይ ባህላዊ ትውፊቱ እንዲሁም ታሪካዊ ትውፊቱ ቅድም እንዳለም በጥናታችሁ እንደገለጻችሁት በርካታ ናቸው። ነገር ግን የተፈጥሮ መስህብ የምንላቸው ጉዳዮች አሉ፣ የለሙ አይደለም የሚል ጥቅል እንትን አለን። አልለሙ፣ በደንብ አልታወቁም። ቢሮ አደራጅተን ወደ ተግባር ስንገባ እነዚህ ጉዳዮች የት ነበሩ፣ አልለሙ ምናምን የሚል negative energy ለመሰብሰብ አልሞከርንም። ጊዜ ማባከን አያስፈልግም። ከዚህም በፊት ካልተዋወቀ አሁን ደግሞ እድል ነው። ይህን እድል ተጠቅሞ በደንብ ማስተዋወቅ፣ በደንብ ማልማት ተገቢ ነው የሚል consensus እንደ ቢሮ ደርሰን፣ ለዚህ ግን መጀመሪያ ይልሙ ከማለታችን በፊት ምን ማድረግ አለብን? Assessment መሰራት መቻል አለበት። ልክ እንደ የዛሬው የቀረበው የጥናት ውጤት እንደ አንዱ ማሳያ ምን ምን ሀብቶች አሉን ጥናት መደረግ መቻል አለበት ነው። ጥናት ተደርጎ ከተሰነደ ከዛ በኋላ ማን ነው ባለቤቱ፣ ማን ያልማ የሚለውን ልንከራከርበት እንችላለን ማለት ነው። ይሄን ካደረግን በኋላ document ከሆነ፣ ከተሰነደ፣ ከዛ በኋላ ለይተን ማልማት፣ ካለማን በኋላ ደግሞ ማስተዋወቅ፣ ካስተዋወቅን በኋላ የቱሪዝም መዳረሻ ቦታ እንዲሆኑ ማድረግና ቱሪስት ወደ ክልላችን እንዲመጣ ማድረግ። ይሄ ሲሆን የገቢ ወይ በክልላችን የሚገኘው የገቢ አቅም ላይ ከፍ ያደርጋል፣ ወይ ደግሞ በኢኮኖሚያችን ውስጥ በሚንቀሳቀሰው transaction ላይ ከፍተኛ የሆነ እምርታ ያመጣልና ይህን ስራ ነው ሰራ ነው። በሌላ በኩል ደግሞ የስራ እድልን ይፈጥራል። የቱሪዝም ማሰልጠኛ ኢንስቲትዩቱም ከተሰጠው ተልዕኮ አኳያ ይሄን ግብ ከማድረስ አኳያ ከፍተኛ የሆነ ርብርብ አድርጓል ማለት ነው። ስለዚህ እኔ አሁን focus ኣችን መሆን አለበት ብዬ ማስበው እነዚህ የለየናቸውን የቱሪስት መዳረሻ ቦታዎች የማልማት ስትራቴጂ መቀየስ መቻል አለብን። ከወትሮ ለየት ባለ ሁኔታ እንደ ክልል የለየናቸው፣ ከዛ ደግሞ ፊት ሊሆኑ ይችላሉ፣ prominent ናቸው ብለን የለየናቸው አለ። ከዛ ውስጥ ደግሞ የቅድሚያ ቅድሚያ መስጠት አለብን ብለን የለየናቸው የቱሪስት መዳረሻ ቦታዎች አሉ ማለት ነው። የተወሰነ እንደ ክልል ተለይቶ በእነዚህ ላይ የዲዛይን ስራዎችና ሌሎች ከተሰሩ ከዛ በኋላ በተለያዩ አማራጮች በዞን አቅም ሊሆን ይችላል፣ በግለሰቦች አቅም ሊሆን ይችላል፣ በመንግስት ሊሆን ይችላል፣ እየለሙ የሚሄዱበት መንገድ መቀየስ ተገቢ ነው የሚሆነው።
በክልላችን የሚገኙ ሀብቶች ከመልማታቸው በፊት መለየት፣ document መደረግ፣ ማልማትና ማስተዋወቅ ያስፈልጋልም ብለዋል። እንደ ማዕከላዊ ኢትዮጵያ የተጠኑ ቱሪስት መዳረሻዎች የማስተዋወቅ ስራዎችን አትኩረን መስራት እንዳለብንም ተናግረዋል።
እዚህ ላይ ምንም ብዥታ የለም። ነገር ግን የቱሪስት attraction መኖር ብቻ ወይም የቱሪስት መስህብ መኖር ብቻ ደግሞ ቱሪስቶችን ለመሳብ በቂ አይደለም። ስለዚህ እንደ ዓለም የቱሪዝም ድርጅት መስፈርት መሰረት አንድ የቱሪዝም መስህብ ቱሪስቶችን ለመሳብ ወይንም ደግሞ ማህበረሰቡን ተጠቃሚ ለማድረግ ቢያንስ አምስት መሰረታዊ ነገሮችን ይፈልጋል ማለት ነው። አንደኛው የጠቀሳችሁት ራሱ መስህቡ መኖር አለበት ነው። ታሪካዊ ምን በለው፣ ባህላዊ ምን በለው፣ ወንዝም ምን በለው፣ ተራራ ምን በለው፣ ሙዚቃ ምን በለው፣ ይሄ አንድ ነገር ነው። ነገር ግን በቂ ግን አይደለም ነው። ሁለተኛው በጣም መሰረታዊ የሚባለው የ accessibility ጉዳይ ነው። Accessibility ስንል ወደ እነዚህ መዳረሻዎች የውጭም ይሁን የሀገር ውስጥ ቱሪስቶች በቀላሉ ወጪ ቆጣቢ በሆነ፣ ጊዜ ቆጣቢ፣ ድካም ቆጣቢ በሆነ ሁኔታ ደርሰው አይተው ተዝናንተው የሚፈልጉትን አግኝተው መመለስ የሚችሉበት ሁኔታ አለ ወይስ የለም የሚለው ደግሞ ሁለተኛው መሰረታዊ ነገር ነው። ይሄ እንግዲህ የምድር ትራንስፖርትን የመኪናን ብቻም ሳይሆን ደግሞ በቀጣይም ልታስቡበት ትችላላችሁ። ለምሳሌ በፈረስ ሊሆን ይችላል፣ በጋሪ ሊሆን ይችላል፣ ወንዞች፣ ሐይቆች ባሉበት በጀልባ ሊሆን ይችላል። ዞሮ ዞሮ ዋና መሰረታዊ ነገር ቱሪስቱ ካለበት ቦታ ወደ እነዚህ መስህቦች የሚያደርስ የተመቻቸ ነገር መኖር አለበት ነው። በሶስተኛ ደረጃ የሆቴል እና መሰል የቱሪስት አገልግሎት መስጫ ተቋማቶች ናቸው። ስለዚህ ቱሪስቱ ከአካባቢው ርቆ መጥቶ መሰረታዊ የሚባሉትን አገልግሎቶች ምግብን፣ የሚጠጣ ነገር፣ አስፈላጊ ከሆነ ማረፊያን እና የመሳሰሉት ነገሮችን ደረጃቸውን የጠበቁ፣ ባለ ኮከብ እንኳን ባይሆኑ ከአንድ ኮከብ በታች ያለ የቱሪስት ስታንዳርድ የሚባሉ ተቋማቶች ሊኖሩ ይገባል ማለት ነው። ይሄ ከሌለ አይሄድም። የፈለገውን ያህል በጣም ታምራዊ የሆነ ነገርም ቢኖርም ማስታወቂያ ቢሰራ ለመሄድ ይቸገራል ቱሪስቱ ማለት ነው። ስለዚህ ሌሎቹም ደግሞ amenities እና activities ቅድም ሰይድን በተወሰነ ሲገልጻቸው የነበሩ ጉዳዮች ያስፈልጋሉ። እነዚህ አምስት ነገሮች ሲሟሉ ያ ሀብት መሸጥ ይችላል፣ ተሽጦ ገቢ ማመንጨት ይችላል፣ ለህብረተሰቡ ኢኮኖሚያዊ፣ ማህበራዊ ጠቀሜታ ማምጣት ይችላል ማለት ነው።
ከተለያዩ ተሳታፊያን የተነሱ ሀሳብ አስተያየቶችን በመቀበል የማጠቃለያ ሀሳባቸውን በየደረጃው የመድረክ መሪዎቹ እንዲህ ሲሉ የማጠቃለያ ሀሳባቸውን ሰጥተዋል።
የአገልግሎት ሰጪ ተቋማት በተለይ ሆቴሎች በደረጃቸውን በጠበቀ መልኩ አገልግሎት እንዲሰጡ የሚያስችሉ ስልጠናዎችን በብዙ የሚቆጠሩ ሀብት በመመደብ ስልጠና እንድናገኝ አስችለውናል። ዘንድሮን ጨምሮ ማለት አምናም ዘንድሮ ይህ ትልቅ commitment፣ ትልቅ commitment። ከምንም ነገር በላይ ይህን ስራ ስንጀምር ቱሪዝም stage ኦች አሉት። የዓለም አቀፍ ቱሪዝም ሳይንቲስቶች፣ የቱሪዝም ላይ ጥናት የሚያካሂዱ አካላት ቱሪዝም stage ኦች አሉት ይላሉ። አንዱ የቱሪዝም exploration stage ይባላል። የማዕከላዊ ኢትዮጵያ ክልል የቱሪዝም እንቅስቃሴ ከዚህ ቀደም እንግዲህ አቶ ይታሰቡም እንደ Stakeholder ቱሪዝም ላይ እንደቆየ ሰው በደንብ ስለሚያውቅ ነው ቅድም መረጃ የሰጠው። ማዕከላዊ ኢትዮጵያ ክልል በቱሪዝም የትኛው አካባቢ ነው መስህብ ሆኖ መጎብኘት ያለበት ተብሎ ሲባል እዚህ ግባ የሚባል ስራ አልተሰራም። እርግጠኝነት ይህ መናገር ይቻላል። ቱሪስቶች ማዕከላዊ ኢትዮጵያ ክልልን ምናልባት ጥያ እንደዚህ ጎብኝተው አልፎ ነው የሚሄዱት። ነገር ግን አሁን ባለው ነባራዊ ሁኔታ exploration stage አለ፣ involvement፣ development፣ consolidation፣ መጨረሻ ላይ decline ያደርጋል እኮ ቱሪዝም ካልሰራበት። ስለዚህ አሁን explore ከማድረግ ነው የጀመርነው ማለት ነው። እንደ ክልል explore የምናደርጋቸው መስህቦች፣ መዳረሻዎች፣ በተለይ መስህቦች አካባቢ explore ነው እያደረግን ያለ። እንዲህ አይነት ቦታ አለ ይላሉ። አሁን በጣም ተደምሞ የሚጠይቁ ባለሙያዎች ጭምር ማለት ነው። እናንተ ክልል እንዲህ አይነት መስህብ አለ ይሉሃል፣ በግልጽ ስለሚያነሱ ማለት ነው። ስለዚህ explore ካደረግን ደግሞ involve እያደረግን መሄድ ይጠይቃል።
የግዴታ ቱሪስት ደረጃውን የጠበቀ ሆቴል ብቻ መኖር ብቻ ሳይሆን እንደ ሁኔታው ካምፕም እያደረጉ safe የሆነ፣ ከአደጋ ነፃ የሆነ የሚያርፉባቸው እንትኖችንም ማቅረብ ያስፈልጋል። ለምሳሌ ወጣቶችን ከስራ ዕድል ፈጠራ perspective ሊደራጁ ይችላሉ። ከዚህ አኳያ ማለት ነው። ሁሉን መንግስት አቅርቦ ሊጨርስ ስለማይችል በተለይ ከስራ ዕድል ፈጠራ perspective ወጣቶችን እያደራጁ በቱሪዝም ዘርፍ ያሉ alternative ኦችን ብናሳያቸው፣ የዘርፉ መሪዎች ብናሳያቸው ፍላጎት ሊያሳዩ ይችላሉ። ፈረስ፣ አንድ ሁለት ፈረስ ገዝቶ ተሞክሮም ለምሳሌ ልትወስዱባቸው ትችላላችሁ። እዚህ አርሲ አካባቢ አሉ እንደዚህ specialize ያደረጉ ማለት ነው። ስለዚህ አንድ ሁለት ገዝቶ እዛ አካባቢ ላይ ሊያደርስ ይችላል ማለት ነው። በጥቃቅንና አነስተኛ የተደራጁ የምግብ fast food ነገር ሊያቀርቡ ይችላሉ። እኛ የሰራነው ባህላዊ ምግብ አንደኛው መሰረታዊ objective የስራ እድልም እንዲፈጥር እንፈልጋለን። በተለይ ለወጣቶች፣ በተለይ ለሴቶች እንዲፈጥር እንፈልጋለን ማለት ነው። ወደኋላ አነሳዋለሁ እኛም መስራት የምንፈልጋቸው ጉዳዮች ስላሉ ማለት ነው። ስለዚህ አንደኛው መስፈርት በዚህ ምክንያት miss የተደረጉ ነገሮች ሊኖሩ እንደሚችሉ ያው ብንግባባ ብዬ ነው። አንዱ እሱ ነው። ሁለተኛው ያላጠቃለልንበት ቅድም መጀመሪያ ላይ በገለጽኩባቸው constraint ኦች ምክንያት በከፊል ወይ ሙሉ በሙሉ ያልገባንባቸው ዞኖች ነበሩ፣ ይታወቃል። ለምሳሌ ካልተሳሳትኩኝ ሀዲያ ዞን አልገባንም። ከምባታም በተወሰነ ደረጃ ነው። ቅድም ጊቤ ምናምን የተባሉትንም እንደዛው ቅድም የ accessibility ምናምን ጉዳዮች እንደተጠበቁ ነው ማለት ነው። ስለዚህ እንደነዚህ አይነት ጉዳዮች ስለነበሩ በቀጣይ ተቋማችን ከቢሮአችሁ ጋር ቁጭ ብለን ደግሞ እንዴት አድርገን part two እናስቀጥል የሚል ውይይት ልናደርግ እንችላለን። በዛ መሰረት አመቻችተን አሁንም ድጋፋችን ለመቀጠል በእኛ በኩል ዝግጁ ነን ማለት ነው። እነዚህ ነገሮች ግን ያው ታሳቢ እንዲደረጉ ስለፈለኩኝ ነው።
የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ የማዕከላዊ ኢትዮጵያ ክልል ባህል ቱሪዝም ቢሮ ከፌዴራል ቱሪዝም ማሰልጠኛ ኢንስቲትዩት ጋር በቅንጅት በክልሉ የሚገኙ መስህብ ስፍራዎች ላይ የተካሄደው መድረክ ላይ ተገኝተን ያሰናዳነው መሰናዶ በዚሁ አበቃን። ለነበረን ቆይታ እጅግ እያመሰገንን የምንሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ኬሪያ ሪቦ ከካሜራ ባለሙያው የአዲሳ ሀጂ ተማም ጋር በጋራ በመሆን ነበርን። ሰላም።